ሰላም ሰላም፣ ጤና ያስጥልን ውድ ደራሽ ሚዲያ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ከሀገር ውስጥም ከሀገር ውጭም ባላችሁበት ቦታ እግዚአብሔር ሰላምታ ከእናንተ ጋር ይሁን። እኔ ጋር በጣም ደህና ነኝ፣ ፈጣሪ ይመስገን። እንዲሁም ደግሞ ስደት ላይ ያላችሁ እንደ ሰዓታችሁ አቆጣጠር ሰላምታዬ ባላችሁበት ቦታ ይድረሳችሁ እያልኩት ዛሬም በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንግዲህ መስቀል እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እውነት ለመናገር ከሆነ 2017 የሰላም፣ የፍቅር፣ የአንድነት ያድርግልን። ያሰብነውን የምናሳካበት ያድርግልን። 2016ን ደግሞ በሰላም ወጥቷል፣ እግዚአብሔር ይመስገን። 2016 ላይ ያየነው፣ 2016 ላይ መልካሙ መጥፎም ያየን ደግሞ በ2017 ያንን ሁሉ እግዚአብሔር ቸር ነውና፣ እግዚአብሔር ይቅር ባይ ነውና በተለይ በሀገራችን ዙሪያ በተለያየ ነገር አይተናል። 2016 ላይ የብዙ ሕዝብ ማለቅ እንዲሁም ደግሞ በተፈጥሮ የመሬት መንሸራተት እንዲሁም ደግሞ የተለያየ ጦርነት አይተናል፣ ሰምተናል። ግን ደግሞ እንደ ምሕረቱ እንደ ቸርነቱ እግዚአብሔር ቸር ነውና እሱ እንደ ሰዎች ጥፋት ሳይሆን እንደሱ ምሕረት ነው እያኖረን ያለ ነው ማለት ነው። እና እግዚአብሔር ከዛ ሁሉ ጭንቅና መከራ በተለይ በመሬት መንሸራተት ብዙ ሕዝብን አጋተናል። ቅርብ ጊዜ ነው ታውቃላችሁ እንግዲህ ደቡብ አካባቢ ማለት ነው። እና እንዲሁም ደግሞ እውነት ለመናገር ከሆነ 2016 በጣም የሚያሳዝንና የሚዘገንን ዓመተ ምህረት ነው ማለት ይቻላል። እኔ እውነት በተፈጥሮዬ የመሬት መንሸራተት የሰማሁት አሁን ነው፣ 2016 ላይ ነው። በፊት እኔ ሰምቼም አላቅም፣ አይቼም አላቅም፣ ለእኔ አዲስ ስለሆነ ማለት ነው። እና 2016 እንግዲህ በእንደዛ ሁኔታ ነበረ። እንዲሁም ደግሞ በተለይ ደግሞ ህጻናቶች አላግባብ እየተደፈሩ እንዲሁም ደግሞ አላግባብ እየታገዱ ነበረ። አሁንም ግን እንደዛ አይነት ነገር እየተሸራረፈ አይደለም። ምክንያቱም ሀገራችን ላይ ያለ ህግ እውነት ለመናገር ከሆነ ፍትህ የጎደለ ነው። በጣም ያሳዝናል። በጣም ይገርማል። ህጻናት ማለት የነገ ሀገር ተረካቢ ነው። አባባ ተስፋዬ የምትከታተሉ ህብረተሰብ ድሮ ቲቪ ላይ ማለት ነው። እንግዲህ እሁድ ቀን ነው። ልጆች የነገ የዛሬ አበባዎች የነገ ተስፋዎች እያሉ ብዙ ጊዜ ሲያስተላልፉ ነበረ። ነፍሳቸውን ይማርና እና በጣም ያሳዝናል። በልጆች ላይ የሚደረግ የህፃንን ጭፍጨፋ፣ ህፃን ምን ያውቃል? ህፃን ምን አደረገ? ህፃን ምን አጠፋ? ምንም በማያውቁ ለእነሱ የማይገባ ነገር ህይወታቸው ላይ መድረሱ ያሳዝናል። ከባድ ነው። አሁን አሁን ደግሞ የምታየው ነገር እጅጉ በጣም ከሄቨን ሞት ጋር ተያይዞ ብዙ ነገር እየወጣ ነውና በጣም ያሳዝናል። እውነት በጣም ነው የሚያሳዝነው። እና ፈጣሪ ብቻ እንደዛ አይነት ሰዎችን እግዚአብሔር ማስተዋልን ያድላቸው ነው የምለው። እኔ በጣም ነው ያዘንኩት ማለት ነው። እና እግዚአብሔር ማስተዋሉን ያድላቸው። ለምን ሕፃን ምንም ያደረጉ ነገር የለም፣ ምንም ያወቁ ነገር የለም። ስለዚህ በሕፃን የመጣ መንፈስ ይወጋ። 2017 የሰላም የአንድነት ያድርግልን፣ የፍቅርን ያድርግልን እላለሁ። እና መስቀልን እንግዲህ እንኳን አደረሳችሁ። በስግደት ላይ የሆናችሁ መስቀልን ያሳለፋችሁ እህት ወንድሞቼ፣ የዛሬ ዓመት ደግሞ ሀገር ገብታችሁ ከቤተሰብ ጋር እንድታሳልፉ ተስፋ አለኝ፣ ምኞቴም ነው። እውነት ለመናገር ከሆነ በዓልን የትኛው በዓል ስግደት ላይ ማሳለፉ አይመችም፣ ይከብዳል። አንደኛ በስራ busy እንሆናለን፣ ሁለተኛ ደግሞ ከስራ መልስ እንኳን ያንን በዓል ለማክበር ድካም፣ የተለያየ ነገር ይሰማናል። ብቻ freedom የለም እውነት ለመናገር ከሆነ። ለምን ካለኝ ከራሴ አንጻር ነው እንደዛ ምላችሁ። እና እግዚአብሔር እንግዲህ አዋቂ ነው። እግዚአብሔር አዋቂ ነው። ሀገራችን ሰላም ያድርግልን። እና በተለይ ደግሞ መስቀል ማለት በጉራጌ ዘንድ እጅጉ በጣም የተከበረ በዓል፣ ህብረተሰቡን አንድ የሚያደርግና የሚያጠያይቅ ነው። በጉራጌም በኦሮሞ ደግሞ በጣም ደስ ይላል።
እውነት ለመናገር ከሆነ አዲስ አበባ ላይ አይታችሁ ከሆነ እጅግ በጣም ነው ደስ የምለው፣ በጣም ማለት ነው ከምለው በላይ። እና እግዚአብሔር ይመስገን። አንዳንድ ህብረተሰቦች አሉ ልክ መስቀል በአመቱ እየመጣ ኦሮሞ ህብረተሰብን አንገት ለማስደፋት ወይ ደግሞ የኦሮሞ ህብረተሰብ 80 ሚሊየን ህብረተሰብ ለማንቋሸሽ መስቀል የአምልኮ ነው፣ መስቀል እንደዚህ እንደዚህ ብላችሁ ሌላ ታሪክ የምታወሩ ማለት ነው። በነገራችን ላይ መስቀል ማለት ለኦሮሞ ባህል፣ በኦሮሞኛ ልንገራችሁ፣ የምታውቁት ታውቃላችሁ፣ የማታውቁት ነው። በኦሮሞ ባህል መስቀል ማለት dukkana ifatti nu baasee, bishaan booruu calalaa ifaatti nu baasee, Waaqa uumaa, Waaqa tokkichaa dukkana kara ifaatitti kan nu baaste, akkasumas biyya keenya nagaa nuu godhi, uummata keenya nagaa nuu godhi, tokkummaa keenya nuu jabeessi, jaalala nu jidduutti uume jedhaniitu Rabbii tokkicha jechuudhaan kadhatani. Isinii galee? Kanaafuu Waaqa uumaa, Waaqa ardiif samii tana faxxarte, biyya keenya nagaa nuu godhi, jaalala tokkummaa nuu kenni jedhaniitu Rabbii ofii kadhatanii jechuudha. እንደዛ ካለው አሁን ለምሳሌ በአማርኛ ወደ ቤተ ክርስቲያን እንኳን ብንሄድ ሰማይና ምድርን የፈጠርከው ፈጣሪ ሆይ ብለን አይደል እንደ የትኛው ጸሎት ስናደርግ ማለት ነው። ኦሮሞም እንደዛ ነው የምለው። Waaqa uumaa፣ ሰማይና ምድርን የፈጠርከው አምላክ ወይ booruu gannaa nu baastee ifatti nu baastee, ከክረምት ወደ በጋ በሰላም አወጣን ነው። እንደምታውቁት ያው ከመስከረምና ጥቅምት ዳር ስመጣ እንግዲህ ከክረምት ወደ በጋ የምንሄድበት ሂደት ነውና ማለት ነው። ስለዚህ ማስተዋሉን አድላችሁ እላለሁ። ለምን የሌለ ነገር ስለምታወሩ፣ የሌለ ታሪክ ስለምታወሩ ማለት ነው። እና በጣም ነው የምታዛዝኑት። ያም ሆነ ይህ እንግዲህ እንኳን አደረሳችሁ ድጋሜ። መስቀል የሰላም፣ የፍቅር፣ የአንድነት ያድርግልን። By the way እነዚህ አበባዎችን ነው የተከልኩት። ለዛ ነው ለእናንተ ቪዲዮ አድርጌ የሚያሳያችሁ ማለት ነው። ይህን ይመስላል። ሰላሙኑ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሰላሙን አንድነትን ተመኘሁላችሁ። Bye bye። እና በዚሁ አጋጣሚ ደግሞ ቪዲዮ እስከ